አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1911 ህዳር ወር ላይ በሀገራችን የተከሰተው የህዳር በሽታ በርካታ ወገኖቻችንን በሞት ያሳጣ ነበር። በወቅቱ የዓይን እማኝ የነበሩት መርስዔ ሐዘን ወልደ ቂርቆስ የዚያን ጊዜ ያዩትን የተመለከቱትን በመጽሐፋቸው እንዲህ አስፍረውታል። በ1911 ዓ.ም. የበሽታ መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው አለቀ። በሽታው አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለሆነ በሕዝብ ቃል የህዳር በሽታ የሚል ስም ወጣለት። ፈረንጆች ግን የበሽታውን ስም ግሪፕ ብለውታል። በአገራችንም አንዳንድ ሰዎች ቸነፈር ብለውት ነበር። በሽታው ቀደም ብሎ አውሮፓ ላይ በዓለም ጦርነት ምክንያት ስለተነሳና ብዙ ሕዝብ ስለፈጀ ይኸው ወሬ ከመስከረም ጀምሮ ተሰምቶ ነበር። ወደ አገራችንም በነፋስ ተዛምቶ መጣና ከጥቅምት ጀምሮ ጥቂት በጥቂት በአንዳንድ ሰው ቤት መግባትና መጣል ጀመረ። በህዳር ወር ግን አብዛኛውን ሰው ስለነደፈው ከተማው ተጨነቀ። በሽታው እንደ ሳልና እንደ ጉንፋን አድርጎ ይጀምርና በሽተኛው ላይ ትኩሳት ያወርድበታል። ከዚያም ነስር ያስነስራል፣ ተቅማጥና ውጋት ያስከትላል። አንዳንዱንም አእምሮውን ያሳጠዋል። እንዲህ እያደረገ በ3 በ4 ቀን ይገድለዋል። ከ4 ቀን ያለፈ በሽተኛ ግን ከሞት ማፋረሱ ወይም መዳኑ ነው። ሆኖም ከግርሻ መጠንቀቅ ነበረበት። አንዳንድ ስፍራ ቤተሰቡ በሙሉ ይታመም ስለነበረ አስታማሚ በማጣት በረሃብና በውሃ ጥም ብዙ ሰው ተጎዳ። ስለዚህ በአዲስ አበባ ከተማ በየቀኑ 200-300 ከዚያም በላይ ሰው ይሞት ጀመር። በአንድ መቃብርም ሁለቱን ሶስቱን ሬሳ እስከ መቅበር ተደረሰ። አንዳንዶቹንም ሰዎች ሬሳ ተሸካሚ በመታጣት በየግቢያቸው ውስጥ ቀበሯቸው። አፍላው በሽታ ከህዳር 7 እስከ 20 14 ቀን ያህል ነበር። በተለይም ህዳር 12 ቀን የህዳር ሚካኤል ዕለት ብዙ ሰው ሞተ። ከመኳንንት ከንቲባ ወሰኔ ዛማኔል በዚሁ ቀን ሞተው አዲስ አበባ ስላሴ ተቀበሩ። በበሽታው ልዑል አልጋ ወራሽ ራስ ተፈሪና ልዕልት ወይዘሮ መነን በጠና ታመው ነበር። ንግሥት ዘውዲቱም አልጠናባቸውም እንጂ እንዲሁ ታመው ነበር። ከካህናትም ሐዲስ አስተማሪው አለቃ ተገኝ ሞተው አራዳ ጊዮርጊስ ተቀበሩ። እኚህ ሰው የመምህር ወልደ ጊዮርጊስ ደቀ መዝሙር የነበሩ ናቸው። በዚያ ሰሞን መቃብር የሚቆፍርና ሬሳ ተሸክሞ የሚወስድ ሰው ለማግኘት ችግር ሆነ። በቤተሰብ ውስጥ ከበሽታ ያመለጡ ሲገኙ ሁለት ሰዎች ሬሳ ተሸክመው እየወሰዱ ይቀብራሉ። ባል የሚስቱን፣ አባት የልጁን ሬሳ እየተሸከመ ወስዶ ቀበረ። ደግሞ አንዱ መቃብር ይቆፍርና ሬሳ ለማምጣት ወደ ቤቱ ሄዶ ሬሳ ይዞ ሲመለስ ሌላው ቀብሮበት ያገኘዋል። ቤተሰቡ በሙሉ በታመመበትም ስፍራ ብዙዎች በየቤታቸው እየሞቱ አውሬ በላቸው። ለጉዳይ ወደ አዲስ አበባ የመጣ እንግዳም እየታመመ መግቢያ ቤት አጥቶ በየመንገዱ እየወደቀ አውሬ በላው። በኢትዮጵያ የህዳር በሽታ እየተባለ የሚታወቀው የአንደኛው ዓለም ጦርነት ፍጻሜ ተከትሎ ዓለምን ያዳረሰውና በታሪክ Spanish flu በመባል የታወቀው የኢንፍሉዌንዛ ወረርሽኝ ነው። ለ200 ሚሊዮን ሕይወት መጥፋት ምክንያት የሆነው ወረርሽኝ ወደ ምዕራብ ወለጋ በተዛመተበት ወቅት ዱኩባ ቅሌንሳ ወይም የንፋስ በሽታ ተብሎ ይጠራ ነበረ። ይህ ወረርሽኝ እስካሁንም ድረስ በየዓመቱ የህዳር ሚካኤል ዕለት በየመንደሩ ቆሻሻ ሰብስበው በማቃጠል ወግ ሲዘከር ኖሯል። በዚያን ወራት ማለትም በህዳር 1911 ዓ.ም. በአዲስ አበባ የነበረውን ጭንቀት በስፍራው ተገኝቼ ተመልክቼዋለሁ። የኔታ ወልደ ጊዮርጊስ በሰፈራቸው በጉለሌ ክፍል በየቤቱ እየዞሩ ለበሽተኞችና ለግመምተኞች እንጀራና ውሃ ሲያድሉ ሰነበቱ። በእግዚአብሔር ቸርነት ከበሽታው አምልጠን ነበርና እኔና ጎጃሜ ኃይለ ማርያምን ውሃ በገንቦ እያሸከሙ እሳቸው ቁራሽ እንጀራ ይዘው ይሄዱና ከቤቱ ደጃፍ ሲደርሱ እኛን ውጭ አስቀርተው ውሃውንና ቁራሹን ይዘው ይገቡ ነበር። እኛን ማስቀረታቸው በሽታ እንዳይዘን ስላሰቡልን ነው። በሌላም ስፍራ የዚህን አይነት ትሩፋት የሰሩ መንፈሳውያን ሰዎች ነበሩ። ለምሳሌ ሙሴ ሴደርኩዌስት የተባሉ ሽማግሌ የስዊድን ሚስዮን አስተማሪ በየሰፈሩ እየዞሩ ለበሽተኞች እህልና ውሃ መድኃኒትን በመስጠት ትሩፋት መስራታቸውን ሰምቻለሁ። እኒህ ሽማግሌ ሚስዮናዊ ከጥቂት ቀን በኋላ በዚሁ በሽታ ታመሙና ሞተው ጉለሌ ተቀብረዋል። በዚያ ወራት የተቆፈሩት መቃብሮች ጥልቀት ስላልነበራቸው አንዳንዱን መቃብር አውሬ ተናኮለው ጀመር። ከመቃብሮች የሚወጣው ሚክሮብ እንደገና በሽታ ያስነሳል ተብሎ ስለተሰጋ ማዘጋጃ ቤት ኖራ እያስበጠበጠ በየመቃብሩ ላይ አስረጨበት። በዚያም ሳቢያ በየቤተ ክርስቲያኑ ሁሉ መቃብሩን ቢያስቆጥረው እስከ 8000 ደረሰ። ይህም በየመንደሩ የተቀበረውና በየስርቻው የወደቀው ሳይጨመር ነው። አዲስ አበባ ላይ የሞተውም የሕዝብ ቁጥር 9000 ይሆናል ተብሎ ተገመተ። የህዳር በሽታ በአዲስ አበባ ብቻ አልተወሰነም። ወደ ባላገርም ተላልፎ ብዙ ሰው ፈጅቷል። ሆኖም በባላገር የአዲስ አበባን ያህል አልጠነክረም ይባላል። በዚህ በሽታ በመላ ኢትዮጵያ የሞተው ሕዝብ ቁጥር እስከ 40,000 ድረስ መገመቱንም አስታውሳለሁ ሲሉ መርስዔ ሐዘን ወልደ ቂርቆስ በመጽሐፋቸው ታሪኩን አስፍረውታል። በዚያን ዘመን በርካታ ወገኖቻችን በህዳር በሽታ ሕይወታቸው አልፏል። አሁን ደግሞ በዘመናችን ኮሮና በተባለው በሽታ ውድ ወገኖቻችንን በሞት እያጣን ነው። ይህ በሽታ አሁንም ቢሆን በሀገራችን እየተስፋፋ ይገኛል። ስለሆነም የሚነገረውን ጥንቃቄ እየተገበርን ነበሩ ከመባል ነበር ብለን እንድናወራ አሁንም ጥንቃቄያችን አይለየን የሚለው መልእክታችን ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።